ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምጽ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች እነሆ። ኢትዮጵያ በኢንዱስትሪ ዘርፍ እያደረገች ያለው እንቅስቃሴ ለሌሎች አፍሪካ ሀገራት ተምሳሌት ነው ሲሉ የተለያዩ የአፍሪካ ሀገራት የመገናኛ ብዙኃን ባለሙያዎች ተናገሩ። አብራችሁን ቆዩ። ኢትዮጵያ በኢንዱስትሪ ዘርፍ እያደረገች ያለው እንቅስቃሴ ለሌሎች አፍሪካ ሀገራት ተምሳሌት እንደሚያደርጋት ከተለያዩ የአፍሪካ ሀገራት የመገናኛ ብዙኃን ባለሙያዎች ተናገሩ። ከደቡብ አፍሪካ፣ ሞዛምቢክና ቦትስዋና የተውጣጡ የመገናኛ ብዙኃን ባለሙያዎች በኢትዮጵያ ጉብኝት አካሂደዋል። ለኢትዮጵያ ዜና አገልግሎት ዘገባ ፌቨን ሾማ።
በኢትዮጵያ ጉብኝት ያካሄዱት የተለያዩ የደቡባዊ አፍሪካ ሀገራት የመገናኛ ብዙኃን ባለሙያዎች የኢትዮ ጅቡቲ የባቡር መስመርን፣ የቦሌ ለሚና የሐዋሳ ኢንዱስትሪ ፓርኮችን፣ የየካ አባዶ የጋራ መኖሪያ ቤቶችን እንዲሁም የቢሾፍቱ አውቶሞቲቭ ኢንዱስትሪን ተዘዋውረው ተመልክተዋል። ባለሙያዎቹ ኢትዮጵያ በኢንዱስትሪ ፓርክ ግንባታ፣ በፖሊሲ አተገባበርና በሰው ሀብት ልማት ያከናወነቻቸው ተግባራት ለሌሎች አፍሪካ ሀገራት ተምሳሌት እንደሚያደርጋት ተናግረዋል።
ስለ ኢትዮጵያ ቀደም ብዬ በጋዜጣ አነብ፣ በቴሌቪዥን እመለከት ነበር። እንደ አጋጣሚ ሆኖ ግን አሁን ኢትዮጵያን በአካል ስመለከታት ያች ኢትዮጵያ አይደለችም። አንዱ ያረጋገጥኩት ነገር ቢኖር አገሪቱ በኢንቨስትመንት፣ በእድገት በልዩ ሁኔታ እየተራመደች ነው። እንደሚመስለኝ ሌሎች ሀገራት እንዴት ማሳካት እንደቻለች ወደዚህ መጥተው እንደ መነሻ ሊወስዷት ይገባል እላለሁ። አብዛኞቹ የአፍሪካ ሀገራት በኢንዱስትሪው ላይ ብዙም ትኩረት አላደረጉም። እኔ እንደሚመስለኝ በኢትዮጵያ ግን ልዩነት አለ። ለምሳሌ ምንም እንኳን ሞተሮችና አንዳንድ ግብአቶች ከውጭ እየገቡ ቢሆንም በተሽከርካሪ መገጣጠም በአገር ውስጥ እየተሰራ መሆኑ ትልቅ ነገር ነው።
Impressively, Ethiopia's market has, I mean, economy has grown.
በሚገርም ሁኔታ የኢትዮጵያ ኢኮኖሚ ባለፉት 20 ዓመታት እያደገ ነው። እንደሚመስለኝ በሁሉም መስክ የተሻለ ነገር አለ። ቀሪ ነገር እንዳለ ቢገለጽም እየሄደችበት ያለበት አቅጣጫ ግን አዎንታዊ ነው። ሌሎች የአፍሪካ ሀገራት ለሴቶች ቅድሚያ መስጠትና ጥራት ያለው ነገር በማምረት ኢትዮጵያ እያደረገችው ካለው ነገር ልምድ መውሰድ ይገባቸዋል።
ለባለሙያዎቹ ገለጻ ያደረጉት የኢትዮጵያ ኢንቨስትመንት ምክትል ኮሚሽነር አቶ አበበ አበባየሁም የኢትዮጵያ ፈጣን ልማት ዘላቂነት እንዲኖረው መዋቅራዊ ኢኮኖሚያዊ ሽግግር ማምጣት የሚያስችል የ5 ዓመት እቅድ ተነድፎ እየተተገበረ መሆኑን ለባለሙያዎቹ አብራርተዋል። ለመዋቅራዊ ሽግግሩ ስኬት ደግሞ ለማምረቻው ዘርፍ ትኩረት መሰጠቱን ገልጸዋል። ባለሙያዎቹ የኢትዮጵያ ከሌሎች አፍሪካ ሀገራት በበለጠ የውጭ ቀጥታ ኢንቨስትመንት መዳረሻ የመሆን ሚስጥር ምንድን ነው ሲሉም ላነሱት ጥያቄ በሚኒስትር ዴኤታ ማዕረግ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሲሳይ ገመቹ ምላሽ ሰጥተዋል።
We studied for long, long period of time and come up with
ለረዥም ጊዜ ጥናት አካሄድን። በየደረጃው ካሉ የከፍተኛና የክልል የመንግስት መዋቅሮች ጋር የጋራ መግባባት ላይ ደረስን። በመጨረሻም የኢንዱስትሪ ፓርክ ህገ ደንብ አዘጋጀን። በኢንዱስትሪ ፓርኮች ለሚሰማሩ ባለሀብቶች ይህ ህገ ደንብ ወይም መመሪያ ማን ምን ማድረግ እንዳለበት ሁሉን ነገር በግልጽ አስቀምጧል።
ሌሎች የአፍሪካ ሀገራትም የኢትዮጵያን ተሞክሮ ባላቸው ሀብት ላይ መሰረት አድርገው ሊሰሩበት ይገባልም ብለዋል።
በአፋር ክልል በተያዘው በጀት ዓመት በከተማና በገጠር 20 ሺህ ለሚሆኑ ስራ አጥ ወጣቶች የስራ ዕድል እንደሚፈጠር የክልሉ ጥቃቅንና አነስተኛ ኢንተርፕራይዞች ልማት ኤጀንሲ አስታወቀ። ስራ አጥ ወጣቶቹ የስራ ዕድል ፈጠራው በአፋጣኝ እንዲተገበር ጠይቀዋል። ተስፋዬ ለሜሳ ተጨማሪ አለው።
በተያዘው በጀት ዓመት በሰመራና ሎጊያ ከተሞች ለሚገኙ ከ2500 በላይ ስራ አጥ ወጣቶች የስራ ዕድል መፍጠሩን ነው የአፋር ክልል የጥቃቅንና አነስተኛ ኢንተርፕራይዞች ልማት ኤጀንሲ ያስታወቀው። ግንባታ፣ የከተማ ግብርና አገልግሎት፣ ንግድና ማምረቻ ወጣቶች የተሰማሩባቸው የስራ ዘርፎች ናቸው። በከተሞቹ የሚገኙ ስራ አጥ ወጣቶች ግን እስካሁን የተፈጠረው የስራ ዕድል በቂ አለመሆኑን ገልጸው አዳዲስ የስራ ዕድሎች መፈጠር እንዳለበት ነው የጠየቁት።
ብዙ ስራ ታገኛላችሁ፣ ብዙ እድል ታገኛላችሁ ብሎ ተነጋገረ ነበረ። ከዛም በኋላ ምንም የተነጋገረ ነገር የለም፣ ሰጥ አሉ እስካሁን ማለት ነው።
ስራ ፍለጋ ነው እዚህ የተቀመጥኩት። ነገር ግን ምንም አይነት ስራ የለም። ተደራጅተን እንስራ ብንል ብንጠይቅም ጠብቁ ይሉናል እንጂ ምላሽ አይሰጡንም።
አፋር ህዝብ ብዙም የንግድ ተሳታፊ አይደለም። እንቅስቃሴያቸው ወደ ሙያ፣ እንቅስቃሴያቸው ደግሞ ወደ ተለያዩ የስራ ዘርፎች እንዲሰማሩ ደረጃ በደረጃ አደራጅቶ የመመደብ ስራ ከአመራር አካል በጣም ክፍተት አለ።
የአፋር ክልል የጥቃቅንና አነስተኛ ኢንተርፕራይዞች ልማት ኤጀንሲ ተወካይ ዳይሬክተር አቶ ማህሙድ አህመድ ወጣቶቹ ያነሱት ጥያቄ ተገቢ ነው፣ አፋጣኝ ምላሽ ለመስጠት ዝግጅት ተጠናቋል ብለዋል።
ይህንን 10 ቢሊዮን ስንሰማ ለክልላችንን የሚደርሰንን ድርሻ እስከሚመጣ ድረስ ተዘጋጅተን መጠበቅ አለብን ብለን መዝግበን አሁን በቅርብ ነው የደረሰው። በቅርብ ደግሞ አብይ ኮሚቴው ተሰብስቦ እቅድ አቅደን already በመጠናቀቅ ላይ እንገኛለን። ከዛ ስለቆየ ነው እንጂ የኛ ስላልሆነ already ስራ ፈላጊ እስከሆኑ ድረስ በትዕግስት የመጠበቅ ሁኔታ ሊኖር ይገባል።
በተለይ የፌዴራል መንግስት ካዘጋጀው የ10 ቢሊዮን ብር ተዘዋዋሪ ፈንድ ላይ በቅርቡ ስራ አጥ ወጣቶችን የስራ ባለቤት ለማድረግ እየተሰራ መሆኑን ገልጸዋል።
ለአፋር ክልል 206 ሚሊዮን ነው የደረሰው። ከቀበሌ ተመዝግቦ በቀበሌ የተመዘገቡበትን አጣርተን ትክክለኛ ስራ አጥ መሆናቸውን እያየን እያደራጀን እንገኛለን።
በዚህ ተዘዋዋሪ ፈንድ በክልሉ በገጠርና ከተማ ከ20 ሺህ በላይ ለሚሆኑ ስራ አጥ ወጣቶች የስራ ዕድል እንደሚፈጠርላቸው ኤጀንሲው አስታውቋል። ለኢቢሲ ተስፋዬ ለሜሳ፣ አፋር ሰመራ።
በሌላ በኩል ባለፉት 6 ወራት በአድዋ ከተማ ከ3600 በላይ ወጣቶች በተለያዩ የስራ መስኮች ተሰማርተዋል። የአድዋ ከተማ አስተዳደር በቀጣይም 1350 ስራ አጥ ወጣቶችን ወደ ስራ ለማስገባት ዝግጅት እየተደረገ መሆኑን አስታውቋል። ደምስ መኩሪያው ተጨማሪ አለው።
የአድዋ ከተማ ኗሪ የሆነው ወጣት ብርሃኑ ተክሉ ከ6 ዓመት በፊት ነበር ከ10 ጓደኞቹ ጋር በመሆን የዳሞ ገሊላን የጫማ ማምረቻ ሽርክና ማህበር የመሰረተው። እያንዳንዳቸው 20 ሺ ብር በማዋጣት በጥቃቅንና አነስተኛ ማህበር ተደራጅተው ወደ ስራ የገቡት ወጣቶቹ ባለፉት ዓመታትም ስኬታማ መሆናቸውን የማህበሩ ሊቀመንበር ወጣት ብርሃኑ ይናገራል።
7 ዓመት ነው ያደረግነው። ከተነሳን ጀምሮ እስካሁን ወደ 2 ሚሊዮን አካባቢ ተጠግተናል። ከጥቃቅንና አነስተኛ ወደ ማዕከላዊ ኢንተርፕራይዝ ተሸጋግረናል ማለት ነው።
ከሀገር ውስጥና ከውጭ የጫማ ሶል በመግዛት የተለያዩ ዲዛይን ያላቸውን ጫማዎች የሚያመርቱት ወጣቶቹ በመጀመሪያ ወደ ስራ ሲገቡም በቂ ስልጠና እንደተሰጣቸውና ሌሎች ድጋፎች እንደተደረገላቸውም ነው ወጣት ብርሃኑ የሚገልጸው።
ከመጀመሪያ ጀምሮ ጥቃቅንና አነስተኛ የስልጠና የአቅማችን ማሳደግ ስልጠና እየሰጠን ነበር። እንደገና ደግሞ መስሪያና መሸጫ ቦታ፣ ከዛ በኤግዚቢሽንና ባዛር እየተሳተፍን በእነሱ በኩል አድርገን እየተሳተፍን ነው የመጣ ነው ማለት ነው።
እንደነ ወጣት ብርሃኑ ሁሉ በአድዋ ከተማ ኗሪ የሆኑት ወጣት አስመላሽ አጎስና ወጣት ዘነበ መልካሙም በቅርቡ በከተማዋ በከብቶች እርባታ ለመሰማራት የሚያስችላቸውን ስልጠና ወስደው በስራቸው ስኬታማ የመሆንን ተስፋ ሰንቀዋል።
በወጣት ተደራጅቼ ስልጠናውን ሰልጥኛለሁ። ወጣት በማደራጀት ረደፍ በቀበሌ በኩል በጣም ጥሩ ናቸው እና እዚህ ገና እየጨረስን ነው። እዚህ ደግሞ ልክ እንደዛው ቢፋጠንልን እኛ ወደ ስራ ማንገባበት ምክንያት የለም። ትለወጣለን፣ እንለወጣለን በእርግጠኝነት።
አሁን ግን ሁሉም ነገር በቃ ጸጥቶን ተረድተን ወደዛ አይነት ደረጃ እየገባን ነው ያለ ነው።
በአድዋ ከተማ በዘንድሮ ዓመት ያለፉት 6 ወራት ብቻ ከ3700 በላይ ወጣቶች በከተማ ግብርና፣ በአምራች ኢንዱስትሪ፣ በኮንስትራክሽንና መሰል ዘርፎች ወደ ስራ እንዲገቡ መደረጉን የከተማዋ የጥቃቅንና አነስተኛ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ተስፋዬ ገብረወልድ በአድዋ ከተማ እስካሁን 1350 ስራ አጥ ወጣቶች መለየታቸውንና ከነዚህም ውስጥ ከግማሽ በላይ የሚሆኑት በተለያዩ ዘርፎች ስልጠና መውሰዳቸውን ገልጸዋል።
800 አካባቢ የሚደርሱ ወጣቶች አሁን ግማሹ ከስልጠና ጨርሰው ያው ስራ እንዲሰማሩ እየጠበቁ ነው። ያው ግማሹ ደግሞ ሂደት ላይ ናቸው። ስለዚህ ቅድሚያ መሰማራት ያለባቸው ብለን እኛ እየሰራ ነው ያለ ነው በማኒፋክቸሪንግ ዘርፍ፣ ከዛ ደግሞ በከተማ ግብርና እና በኮንስትራክሽን ስራ እንዲሰማሩ ነው እየሰራ ነው ያለ ነው።
በአድዋ ከተማ በ2002 በማህበር ተደራጅተው ወደ ስራ የገቡት እነ ወጣት ብርሃኑ አሁን ወደ ስራ የሚገቡ ወጣቶች በትጋት ከሰሩ ስኬታማ መሆን እንደሚቻል እኛ ማሳያዎች ነን ይላሉ።
ስራ ስትጀምር ብዙ challenge ኦች አሉ፣ ብዙ የሚያጋጥም ችግሮች አሉ። እነሱ ችግሮች ግን ራስህን ነው የፈታህ የምትሄደው። ከመንግስት ድጋፍ እያገኘ ራስህን የፈታህ ነው የምትሄደው። በእንደዛ ነው የመጣ ነው።
13 የሽያጭ ሱቆችን በተለያዩ አካባቢዎች ከፍተው ምርታቸውን ለተጠቃሚዎች የሚያቀርቡት እነ ወጣት ብርሃኑ በቅርቡ ከልማት ባንክ ብድር ወስደው ስራቸውን ወደ ትልቅ ኢንቨስትመንት ከፍ ለማድረግም አስበዋል። ለኢቢሲ ደምስ መኩሪያው፣ አድዋ።
ድሬዳዋ የትራፊክ አደጋ አሳሳቢ ችግር ከሆነባቸው ከተሞች አንዷ ናት። በከተማዋ በ6 ወራት ውስጥ 18 የሞት አደጋ ተመዝግቧል። ዳዊት ጣሰው ከድሬዳዋ ተጨማሪ አለው።
ከመሳሰሉት የጤና ችግሮች በበለጠ ገዳይ የሆነው የትራፊክ አደጋ አሁንም ችግሩ የመቀነስ አዝማሚያ አይታይበትም። እንደ ሀገርም ከፍተኛ ቀውስን እያስከተለ ነው የሚገኘው። እንግዲህ በምገኝበት በድሬዳዋ ከተማም በዚህ ዓመት በ6 ወራት ውስጥ ብቻ 18 የሞት አደጋ ተመዝግቧል። በእርግጥ ይህ ቁጥር በ2008 አጋማሽ ላይ ከተመዘገበው የመቀነስ ሁኔታ ቢታይበትም ቀላልና ከባድ የሞት አደጋው በከፍተኛ ሁኔታ ጨምሯል። የንብረቱ ውድመትም እንዲሁ። አደጋውን ለመከላከል የሚሰሩት ስራዎችም እስካሁን ችግሩን የመቀነስ አቅም አልታየባቸውም።
በርካታ የድሬዳዋ ነዋሪዎችም በአደጋው ሰለባ ሆነው እንደወጡ ቀርተዋል። በየጊዜው በከተማው ከሚያድጉት እንቅስቃሴዎች ጋር ለጉዳዩ የሚሰጠው ትኩረት እኩል አለመጓዙ እንደ ምክንያት ተጠቅሷል።
የከተማው ሕዝብ ቁጥርና ተሽከርካሪ በከፍተኛ ሁኔታ እየጨመረ እየመጣ ባለበት ወቅት ከትራፊክ ጋር ተያያዥ የሆኑ ነገሮች አብረው እየተሻሻሉ ባለመምጣታቸው የሚፈጠሩ ችግሮች በጣም ሰፊ ናቸው። የትራፊክና ምልክትና ማመልከቻዎች በአግባቡ ያለመኖር፣ ሌላው ህብረተሰብ ውስጥ የሚሰጠው የትራፊክ ደህንነት ግንዛቤ በህብረተሰብ ውስጥ የባህሪ የአመለካከት ለውጥ ያላመጣ በመሆኑ አሁንም ችግሩ አለ።
በቂ የሆነ ክህሎትን ከማስተዋል ጋር አጣምረው የማይጓዙ አሽከርካሪዎችም የችግሩ ምክንያት ሰለባም ጭምር ናቸው። የመንገድ ላይ ጥንቃቄ የማያደርጉ እግረኞችም እንደዛው።
በጣም ሰው ይዳፈራል መኪና። የዜብራ ክሮሶችንም ባለመጠቀም ነው ብዙ ሰዎች የሚሄዱት አስፋልት ላይ እየተጋፉ ከመኪናው እኩል።
የከተማው ፖሊስ ኮሚሽንም መጠናከር ያለበት ቢሆንም ችግሩን ለመከላከል እርምጃዎች መወሰዳቸውንና ግንዛቤ የማስጨበጥ ስራዎች እየተሰሩ መሆኑን ይገልጻል።
የሌሊት የሚኒባስ ጉዞ 100% የማስቀረት ስራ እንደ ድሬዳዋ ሰርተናል። ከሚመለከታቸው ጋር ተቀናይተንም የትራፊክ ደህንነት ትምህርቶች ይሰጣሉ።
በዋና ዋና መንገዶችም በመሳሪያ የታገዘ ክትትል እየተደረገ ነው። በጎ ፈቃደኛ ተማሪዎችም የትራፊክ አደጋውን ለመከላከል በሚደረገው ጥረት ተሳታፊ ናቸው። እነዚህ የመከላከል ስራዎች ግን ከችግሩ መጠን ጋር ሲመዛዘኑ በቂ አይደሉም። በመሆኑም ስራዎቹን ማጠናከርና ውጤት ለማምጣት የሚረዱ ተግባራት ማከናወን እንደሚገባ የከተማው ፖሊስ ኮሚሽን ገልጿል።
ተመልካቾቻችን፣ በድሬዳዋ የሚከሰቱት የትራፊክ አደጋዎች ትልቁን ድርሻ የሚይዙት ባጃጆች ናቸው። ከዚሁ ዜና ጋር በተያያዘ ባልደረባችን ዳዊት ጣሰው ከድሬዳዋ በቀጥታ መስመር ላይ ይገኛል። ተጨማሪ መረጃዎች ይነግረናል። ዳዊት፣ መቀጠል ትችላለህ።
አመሰግናለሁ አንተነህ። እንግዲህ ተመልካቾቻችን ዜናውን እንደተከታተሉት የዘገባችን ትኩረት የነበረው እንግዲህ በአጠቃላይ በሀገሪቱ ከፍተኛ ቀውስን እያስከተለ የሚገኘውና መጠኑም እንዲሁ ስፋቱም በከፍተኛ ሁኔታ እየጨመረ የሚገኘው የትራፊክ አደጋ ላይ ትኩረቱን ያደረገ ነበር። እንዲሁም ዋናነት በድሬዳዋ ከተማ ላይ ማለት ነው። እንግዲህ በዚህ በድሬዳዋ ከተማ ከሚደርሱት የትራፊክ አደጋዎች 80% የሚሆኑት በአሽከርካሪዎች ጥንቃቄ ጉድለት ጋር የተያያዘ ነው። ይህም ደግሞ ከፍተኛ ችግር ይወስዳል ማለት ነው። እንግዲህ ከነዚህ አደጋዎች መካከልም ደግሞ ባጃጆች ትልቅ ድርሻ አላቸው። አሁንም እንግዲህ የመረጃ የምሰጥበት ዋነኛው ትኩረት ከዚህ ከባጃጆች ጋር በተያያዘ ነው። እንግዲህ የባጃጅ ተሽከርካሪዎች ለመጀመሪያ ጊዜ በድሬዳዋ ከተማ እንደመጡ ነው እንግዲህ የከተማው ትራፊክ ፖሊስ ኮሚሽን እንዳስታወቀን ለመጀመሪያ ጊዜ በድሬዳዋ ከተማ ነበረ የተጀመረው የባጃጅ ትራንስፖርት ማለት ነው። ይህ የባጃጅ ትራንስፖርት በሚጀመርበት ጊዜ ለተሳፋሪዎች ምቹ ነበር። ምክንያቱም የአየሩ ንብረት በጣም ሞቃታማ ከመሆኑ ጋር ተያይዞ እንዲሁም ደግሞ በተለያዩ ቦታዎች ላይ በቀላሉ መግባትና መውጣት የሚችሉ በመሆናቸው ተመራጭ ነበሩ። ነገር ግን እነሱ ጋር መምጣት ተያይዞ አደጋው በከፍተኛ ሁኔታ ነው የጨመረው። ከሚከሰቱት አደጋዎች መካከልም 70% ከነዚሁ ከባጃጅ ተሽከርካሪዎች ጋር የተገናኘ ነው። አሁን በድሬዳዋ ከተማ ላይ ከ4500 በላይ የባጃጅ ተሽከርካሪዎች ይገኛሉ። ይህ ደግሞ ከተማው መያዝ ከሚገባት እንዲሁም ደግሞ የትራንስፖርት መንገዶቹ ካለው መጠን ጋር ሲነጻጸር ከፍተኛ ልዩነት ነው ያለው። እንግዲህ የባጃጅ ተሽከርካሪዎቹ እነዚህ ችግሮች እየደረሱ የሚገኙት ዋነኛው ምክንያት ከባህሪ ከስነ ምግባር ጋር በተያያዘ ነው። ጥድፊያ፣ ችኩልነት እንዲሁም ደግሞ የትራፊክ light ኦችን የትራፊክ system ኦችን በሚገባ አለማወቅ እንዲሁም ደግሞ በቂ ግንዛቤ አለማወቅ። ሌላው ትልቁ ደግሞ የመንጃ ፍቃድ ሳይዙ የማሽከርከር ሁኔታ አለ። እንግዲህ እንደ ከተማው ትራፊክ ፖሊስ መረጃ እነዚህን ጥንቃቄ ለማድረግ እንግዲህ በርካታ ስራዎች ተሰርተዋል። ለምሳሌ እንደመጣ ባጃጁ የግራ በር ነበረው። ባጃጆች እንግዲህ አሁን አብዛኞቹ ባጃጆች በኢትዮጵያ ላይ የሚገኙት የግራ በር የላቸውም። እንግዲህ ያ ለመጀመሪያ ጊዜ በድሬዳዋ ከተማ ነበረ። ምክንያቱም የግራ በር እንደሚታወቀው በመንገዱ በኩል ነው ያለው። ተሳፋሪዎች ቶሎ ወጥተው ቶሎ የመሄድ ሁኔታ ነበረ እና ያ ቀርቷል። ከፊት ተሳፋሪዎች እንዳይቀመጡ የሚደነግግ ሕግም ወጥቷል። የተለያዩ ስራዎችም ከግንዛቤ ማስጨበጥ ጋር በተያያዘ የተለያዩ ስራዎችም ተሰርቷል። ነገር ግን እነዚህ ስራዎች በቂ ውጤት ማስገኘት አልቻሉም። ለዚህም ይመስላል አሁን በከተማው ላይ የትራፊክ ፖሊሱን ያማከለ እንዲሁም ደግሞ የትራንስፖርት ባለስልጣንን የትራፊክ ፖሊስንም ያማከለ ኮሚቴ ተዋቅሮ ውጤት ያለው ስራ እንዲሰራ የሚያስችሉ ኮሚቴ ተዋቅሮ ስራዎች እየተሰሩ ነው የሚገኙት። ነገር ግን አሁንም ችግሩ እየቀነሰ አይመስልም። ስለዚህ በቂ ትኩረት ተሰጥቶ የሰውም ግንዛቤ በዚህ ላይ ትልቅ ትኩረት ተደርጎ በቂ ስራዎችን መስራት የሚገባ ይሆናል። ለአሁን ያስኳቸው መረጃዎች እነዚህን ይመስላሉ። አንተነህ።
አመሰግናለሁ ዳዊት ከድሬዳዋ ላደረስከን መረጃ።
እየተከናወነ ባለው የተፋሰስ ልማት ስራ በሰብል ልማትና እንስሳት ሀብት ዘርፍ ጠቃሚ መሆን መጀመራቸውን የየም ልዩ ወረዳ አርሶ አደሮች ገለጹ። ዘንድሮ ላለፉት 30 ቀናት የተሰራው የተፋሰስ ልማት ስራ በወረዳው በተፋሰስ የለማውን የመሬት መጠን ወደ 8000 ሄክታር ከፍ አድርጎታል። ዮናስ ካሳ ተጨማሪ አለው።
በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት በየም ልዩ ወረዳ ለተከታታይ ዓመታት እየተከናወነ ያለው የአካባቢ ጥበቃ ስራው የተጎዱ መሬቶችን እንዲያገግሙ እያደረገ መሆኑን አርሶ አደሮቹ ተናግረዋል።
ከሰራን በኋላ ውሃ ወደ ውስጥ እየሰረገ ነው። አካባቢው ከዚህ ቀደም ከነበረው አረንጓዴ ወደ አረንጓዴነት እየተለወጠ ነው ያለ ነው እና ቀደም ሲል ትንሽ ምርት ስናገኝ የነበረው በአሁኑ ሰዓት የተሻለ ምርት ነው እያገኘን ያለ።
በልዩ ወረዳው ላለፉት ተከታታይ 4 ዓመታት በተከናወኑ የተቀናጁ የተፋሰስ ልማት ስራዎች ከዚህ ቀደም ወቅት እየጠበቀ ከቦታ ቦታ በመዘዋወር ኑሮውን የሚገፋውን አርሶ አደር በአንድ አካባቢ ተረጋግቶ እንዲኖር ማገዛቸውን ነው የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሀብታሙ ዘውዴ የተናገሩት።
ከዚህ ከወጣ ገባነቱ ጋራ በጎርፍ የተሸረሸረ ነበረ። በአሁኑ ሰዓት እነዚህ ነገሮች ሁሉም structure ኦች ከመሰራታቸው የተነሳ አብሮ ስነ ህይወታዊም ስራ በመኖ ማልማቱ ስራ በደንብ ጠንካራ ስራ የተሰራለበት ሁኔታ ነው። ስለዚህ ከዚህ ጋር ተያይዘው የእንስሳት እርባታ ስራውም ይሁን የምርታማነት ሁኔታው በአርሶ አደሮች እየጨመረ ከመምጣቱ የተነሳ ህብረተሰቡ ኑሮውን ተረጋግቶ እየመራ ያለበት ሁኔታ ነው ያለው።
በሰው ሰራሽና ተፈጥሯዊ ምክንያቶች ተራቁተው የነበሩ አካባቢዎችን በተለያዩ ስነ አካላዊና ስነ ህይወታዊ ስራዎች እንዲያገግሙ ተደርጎ የመሬት እርጥበታማነት መጨመሩን አርሶ አደሮቹ ተናግረዋል።
አገራችን ለም ሆነዋል። ተራራው ለም ሆነዋል። ኦና ባዶ ነበረ። በሳር በአረንጓዴ ቅጠል ተሸፍኖ መልካም ሆኖ ታይቷል። አሁን
ተራቁተው የነበሩ ተራራዎችን በጠረጴዛ እርከን ለእርሻ ማመቻቸት ብሎም በጎርፍ መልክ አፈር ሲሸረሽር የነበረውን ውሃ በማቀብ ወደ መሬት ማስረግ በመቻሉም የእንስሳት መኖ አቅርቦት ጨምሯል ብለዋል አርሶ አደሮቹ።
ከጥቅምት አካባቢ ጀምሮ ዝናብም አልዘነበም። በፊት ቢሆን ይሄ ተፋሰስ ሳይሰራ በፊት ቢሆን በዚህ ወቅት ዝናብ ውሃ አናገኝም ነበር። አሁን ላይ ውሃ አግኝተናል።
ከልዩ ወረዳው እርሻና ተፈጥሮ ሀብት ጽሕፈት ቤት የተገኘው መረጃ እንደሚያመለክተው ዘንድሮ በተለያዩ የህብረተሰብ አደረጃጀቶች የተሰራው 1300 ሄክታር መሬት በወረዳው በተፋሰስ ልማት የለማውን የመሬት መጠን ከ8000 ሄክታር በላይ አድርሶታል።
በአዲስ አበባ የሚገኙ ግንባታቸው የተጓተቱ መንገዶች በኑሯቸው ላይ ችግር እየፈጠሩ መሆኑን የከተማዋ ነዋሪዎች ገለጹ። የአዲስ አበባ መንገዶች ባለስልጣን በኩሉ የመንገዶቹ ግንባታ በአፋጣኝ ተጠናቀው ለአገልግሎት እንዲበቁ እየሰራ መሆኑን አስታውቋል። ሪፖርተራችን ነጻነት ወርቁ ያዘጋጀችውን ፋሲካ እያሉ ታቀርበዋለች።
በየዓመቱ የሚካሄዱ የመንገድ ግንባታዎችን ጨምሮ አዲስ አበባ በአሁኑ ጊዜ የጠጠር፣ የኮብልስቶንና የአስፋልት መንገድ ሽፋኗ 22% ደርሷል። በመንገድ ልማት ትልቅ መሻሻል ላይ እንድትደርስ የአዲስ አበባ ከተማ አስተዳደር በየዓመቱ ከፍተኛ በጀት እንደሚመድብም መረጃዎች ይጠቁማሉ። በተያያዘው ዓመት የተመደበው ከ6 ቢሊዮን ብር በላይ ደግሞ ለዚህ ማሳያ ነው። ይሁን እንጂ ከዚህ በጎ ጎን ባሻገር ግንባታቸው የሚጓተቱ መንገዶች በኑሯቸው ላይ ችግር እየፈጠረ በመሆኑ አፋጣኝ መፍትሄ ሊበጅ እንደሚገባ አስተያየታቸውን ለኢቢሲ የሰጡ የመዲናዋ ነዋሪዎች ይናገራሉ።
ባለፈው ክረምት ጭቃ ሲያሰቃየን ነበረ። አሁን ደግሞ አቧራ ነው፣ ትንሽ ሲዘንብ ጭቃ ነው ያው እና መንገዱ በዛ ላይ መኪና እየጎዳብን ነው። ተቆፍሮ አልተሰራም።
ትምህርት ቤቶች አሉ፣ የተለያዩ ድርጅቶች አሉ በአካባቢው። ስለዚህ እኛ የመኪኖቻችን ማቆሚያም ሆነ የውሃ ችግር ሁሉ አስከትለውብናል። የአካባቢው እኛ አሁን ለምሳሌ አጥራችንን ወደ ጎን አፍርሰንላቸዋል በጊዜው፣ ግን እነሱ ግን መጥተው ሊሰሩት አልቻሉም።
ትራንስፖርት አሁን ምንም በቃ የለም። ውስጥ ለውስጥ በሰፈር ለሰፈር ዙሮ ስለሚመጣው ምንም ትራንስፖርት የሚባል የለም። አቧራ አሁን እኔ ሌሊት የሆነ ሰዓት ላይ ከእንቅልፌ በምነቃበት ሰዓት ይሄን ያፍነኛል። በቃ እዚህ አቧራ ላይ ቁሜ ስለምውል ማለት ነው።
የአዲስ አበባ መንገዶች ባለስልጣን የነዋሪዎቹ ቅሬታ ትክክል መሆኑን አምኖ ለመንገዶቹ መጓተት የተለያዩ ምክንያቶችን ያስቀምጣል።
ፕሮጀክቶቹ ከተጀመሩ በኋላ ቶሎ ለመጨረስ ትልቁ ነገር right of way ኡን አስቀድሞ ማንሳት ነው። ለዚህ ደግሞ ዲዛይኑ ወደ ኋላ ከማስነሳቱ በፊት ቀድሞ ማለቅ ነው። ነገር ግን ይሄ ደግሞ ራሱ እንደገና ጊዜ ይፈልጋል። በጣም የተጓተተ ጊዜ፣ የተራዘመ ጊዜ ይፈልጋል። ህዝቡ መንገዱን ይፈልገዋል። ከዛ ይልቅ ቶሎ ብሎ ወደ construction ኑ ገብቶ የተወሰነ minimum ነገር ከተሰራ በኋላ ይህን clear ማድረግ ይሻላል የሚል ነገሮች ነበሩ። በተለይ ከፍተኛ የሆነ የመንገድ ፍላጎት በከተማ ውስጥ ባለበት ጊዜ በዚህ ምክንያት ቶሎ የተገባባቸው ፕሮጀክቶች ነበሩ። ከተጀመረ በኋላ ግን የተጓተቱ ፕሮጀክቶች ናቸው።
የተጓተቱ መንገዶች ግንባታቸው በአፋጣኝ ተጠናቆ ለአገልግሎት እንዲበቁ ባለስልጣን መስሪያ ቤቱ እየሰራ መሆኑን ገልጿል።
በጣም ብዙ የቆዩ ብለን የምንላቸው ተጀምረው ከተክለ ሃይማኖት ቤተ መንግስት፣ ከየረር ጎሮ ወንዲራድ፣ እንደዚሁ በራስ ኃይልም የሚሰሩ ፕሮጀክቶች አሉ። እዚህ ከሜክሲኮ ወደ አቡነ አረጋዊ በኩል የሚሄድ ተጓተቱ ብለን የምላቸው በአብዛኛው ከቡልጋሪያ ጋዜቦ በስተቀር ሁሉም የሚጠናቀቁ ናቸው። ከቡልጋሪያ ጋዜቦ መንገድ ያለው ነው። በአዲስ መንገድ ስለሚሄድ ነው። ባልነበረ መንገድ ላይ የሚሄድ ነው። ብዙ ከተሞች ላይ resettle ማድረግ፣ fix ማድረግ፣ የህዝቡን ቅሬታ መፍታት ጊዜ ይወስዳልና እሱ አሁን ትኩረት ነው በከተማ ደረጃ የያዝ ነው።
በቀጣይም ባለስልጣን መስሪያ ቤቱ አዲስ የሚሰሩ መንገዶችም በጊዜያቸው ተጠናቀው አገልግሎት እንዲሰጡ የቅድመ ዝግጅት ስራዎችን አጠናቆ ወደ ተግባር እንደሚገባም አስታውቋል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።